ጊዜ አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና።
ሰላም ሰላም፣ እንዴት ናችሁ? ኢቢኤስ ልብ የገዛ ይመስላል። ተወዳጁን እሱን ይዞልን መጥቷል። እንግዲህ ወጥቶ ተመልሶ አይመጣም ብዙ ነገር ሲባል የነበረውን ተንሳኤ እንግዲህ በኢቢኤስ ዛሬ ከ6 ሰዓት በፊት በቦታው ላይ በሚያቀርብበት ቦታ ላይ መጥተዋል። ተንሳኤ ከ3 ወር የጥሞና ጊዜ በኋላ ወደ ኢቢኤስ ተመልሷል ማለት ነው። ራሱ መግቢያው ላይ እንደተናገረው 3 ወር እንደወሰደና ከሱስ ጋር ተያይዞ አንዳንድ ችግሮች እንደነበሩበትና በዛም ደግሞ ያንን ሱስ ምናምን ከሱ ለማስወገድ ለማላቀቅ አንዳንድ ነገሮችን እንትን እንዳለ ተናግሯል። እና በጣም ደስ በሚል ሞራል ነው የመጣው። በጣም ደስ ይላል። በተለይ ብዙ commentator ኦች በጣም ደስ እንዳላቸው፣ ህዝቡ በጣም ደስ እንዳለው ነው። እውነትም በአሁን ሰዓት ተንሱ ወደዛ መመለሱ በጣም ደስ ይላል። ምክንያቱም እነ መቅዲ፣ እነ ጃፒ፣ ብዙ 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 ተወዳጅ የኢቢኤስ ጋዜጠኞች በሌሉበት ሰዓት አሁን ተንሱ መመለሱ፣ ተንሳኤ ብርሃን መመለሱ በጣም ደስ የሚል ነገር ነው። ስለዚህ እሱም እንግዲህ በዚህ 3 ወራቶች የጥሞና ጊዜ እንደወሰደ፣ ከሱስ ጋር ተያይዞ ያሉበትን ችግሮች ከላዩ ላይ ለማላቀቅ ይጥር እንደነበረ፣ ኢቢኤስ እንግዲህ ለራሱ አሰልጣኝ መድቦለት ስፖርትም ሲሰራ እንደነበረ እና ስፖርትም አሁንም ጅም እየገፋው ነው በሚል ደስ በሚል ሁኔታ ያንን ገልጾ ወደ ኢቢኤስ ወደ ስራው ተመልሷል ማለት ነው። እጅግ በጣም ደስ ይላል። ምክንያቱም እነዚህ ሰዎች በሰዎች ወይም በተመልካቾች መወደድን ያተረፉ ጥሩ ጋዜጠኞች ናቸው። በጣም ደስ ይላል። ወደ ስራው ወደ ስራ ገበታው መመለሱ በጣም ደስ የሚል ነገር ነው። ሲቀጥል ኢቢኤስንም አድኖታል ብዬ ነው የማስበው። ምክንያቱም social media ላይ ምን እየተባለ እንደሆነ ስለ ኢቢኤስ በጣም የሚታወቅ ነገር ነው እና ስሙንም ያድሳል፣ የኢቢኤስን ስም ያድሳል ብዬ አስባለሁ። እንደውም ከትንሳኤ በተሻለ ይጠቀማል ድርጅቱ ብዬ አስባለሁ። ምክንያቱም እነዚህ ተወዳጅ ጋዜጠኞችን ከሰው ሕዝብ ከአይናቸው ከሰው ከተመልካች አይን ስር ማንሳት ማለት ከባድ ነው። በተለይ የሚመሯቸውን ፕሮግራሞች በጣም ነው የሚወድቁት በአንድ ጊዜ ማለት ነው። እና ደስ የሚል ነገር ነው ዛሬ በኢቢኤስ እንትን ያለው የታወቀው የተገለጸውም። ያው እንግዲህ ተንሳኤ ቀንጨብ አድርጌ ባስገባሁላችሁ ቪዲዮ በዚህ መልኩ ገብቷል። ሉላ ገዙ በጣም ደስ ብሏት ነበር። ዳንኤልም ከጎን ነበረ። ቪዲዮ ላያችሁት ማየት ትችላላችሁ። በጣም ደስ ይል ነበረ። በዛውም ደግሞ የሙዚቃ ውድድሮችን ሲያደርጉ ነበረ። እንግዲህ በመግቢያው የዛሬው ዕለት የሙዚቃ ውድድሮችን ሉላና እሱ ዳንኤልና አንድ ሌላ ጋዜጠኛ ሆነውም የሙዚቃ ፕሮግራም ሲያደርጉ ነበረ እና ደስ ይላል። ከዚህ ቀጥሎ ሌሎቹም እንግዲህ ይመጣሉ የሚል ተስፋ ይኖረናል። መቅዲ በቅርቡ ከኢቢኤስ ለቃ አትመለስም፣ እሷም እንግዲህ እንደዚሁ ወጥታለች የሚባል ነገር እኔም አስደምጫችሁ ነበር በዚህ ቻናል ላይ፣ ወደ አሜሪካ ገብታለች የሚል መረጃዎች አሉ። ግን ይሄ ነው ብላ መቅዲም በራሷ የገለጸችውን ነገር የለም። ነገር ግን እኛ በመቅዲ ስራ የምንተማመነን ድርጅቱንም የምታኮራ ልጅ ናት ኢቢኤስን። ስለዚህ ኢቢኤስ መልሶ ትመጣለች፣ ልክ እንደ ተንሱ ትመለሳለች የሚል ተስፋ አለ። እንግዲህ በዚህ አይነት ተንሳኤ ከተመለሰ፣ ምክንያቱም ከተንሳኤ ጋር የተያያዙ በጣም በርካታ ነገሮች ሲባል ነበረ። እውነትም እሱም እንደገለጸው ከሱስ ጋር በተያያዘ ነው የተባረረው፣ አይመለስም፣ የራሱ ጥፋት ነው፣ ብዙ ነገሮች ሲወራበት ነበር። እግዚአብሔር ይመስገን። ይህን ነገር ግን የሰው ልጅ ስህተት አያደርግም ማለት አይደለም፣ ስህተት ይኖራል። ይህን ነገር ደግሞ አስወግዶ መልሶ ወደዚህ ማምጣቱ በጣም ደስ የሚል ነው። አንደኛ ልጁን በቃ ትልቅ ትምህርት ነው ያደረገለት። ለዚህም ኢቢኤስ ራሱ ሊመሰገን ይገባል። ተንሱም ደግሞ ይሄንን ነገር የሰው ልጅ ያጠፋል አያጠፋም ማለት አይደለም። ብዙ ሁላችንም የየራሳችን ችግሮች አሉበት። ግን ሰው ከችግሩ ተምሮ ካለበት ስህተት ተምሮ መቀየርን ያስተምራልና ለሌሎችም ይሄንን የሚያስተምር ነገር ስለሆነ ተንሱ መመለሱ በጣም ቆንጆ ነገር ነው። ሌላው የተወዳጁ የአስፋው መሸሻ ልጅ ጃፒ ይመለሳል በቅርቡ የሚባሉ ፍንጮች አሉ። እንግዲህ ተንሱን ተንተርሶ ማለት ነው። እንግዲህ በቀጣይ መቅዲን እናያለን፣ በቀጣይ ጃፒን እናያለን፣ በቀጣይ የወጡ ጋዜጠኞችን አንዳንዶቹ በእርግጥ ላይመለሱ የወጡ ይመስላል። እንግዲህ ማን ያውቃል፣ የነገን ማን ያውቃል? የዛሬውን የያዝነውን ስለምናውቅ ማለት ነው። ለነ ጃፒ፣ ለመቅዲ፣ ለሌሎቹም በርካታ ተወዳጅ ጋዜጠኞች እንግዲህ እንደዚሁ አይነት እድል እንመኝላቸዋለን። በያሉበት እንግዲህ ሁሉም ሰላም እንዲሆኑ እንመኛለን። ፍቅር፣ ሰላም፣ ጤና፣ በረከት ለሁላችሁ ይሁን። አበቃው። ቸር ቆዩን።